የኢትዮጵያ አየር መንገድ ከ160 በላይ የሀገር ውስጥና ዓለም አቀፍ መዳረሻዎች አሉት። በእነዚህ መዳረሻዎቹ የመንገደኞቹና የካርጎ አገልግሎት በመስጠት የአፍሪካ ግዙፍ አየር መንገድ መሆኑን እያስመሰከረ ነው። አየር መንገዱም ኢትዮጵያውያንን ብሎም አፍሪካውያንን ከተቀረው የዓለም ክፍል ጋር በሁሉም መስክ በማስተሳሰር የኢትዮጵያውያን የኩራት ምንጭ ከመሆኑም በላይ ለአፍሪካውያን የፓን አፍሪካኒዝም ምልክት ተደርጎ ይወሰዳል።
በቀዳሚነት የአምባሳደርነት ስራ የሚሰራ ተቋም ነው። አገርን በማስተዋወቅ፣ አገርን በመወከል፣ በቱሪዝም መስክ ቢሆን ኢትዮጵያን የተለያዩ የዓለም ክፍሎች የኢትዮጵያን ሰንደቅ ዓላማ አንግቦ የሚሄደውን አየር መንገድ በማየት ኢትዮጵያ የምትባል አንዲት ታላቅ አገር መኖሯን የሚያውቁበት አንዱ መንገድ የኢትዮጵያ አየር መንገድ ነው። በመሆኑም የኢትዮጵያ አየር መንገድ እነዚህ destination ኦቹን እያሰፋ በሄደ ቁጥር የኢትዮጵያ በባህልም ይሁን በኢኮኖሚ፣ በፖለቲካ፣ በጂኦግራፊም ቢሆን ኢትዮጵያ የምትባል ሀገር መሆኗና ኢትዮጵያ የምትባለው ሀገር የት ጋር እንዳለች ዓለማት ወይም የዓለም ሕዝቦች የሚያውቁበት አንዱ መንገድ ነው እና ከሌሎች አገርን ማስተዋወቂያ መንገዶች በተሻለ መንገድ የኢትዮጵያ አየር መንገድ ኢትዮጵያን ያስተዋውቃል፣ ኢትዮጵያን ይወክላል።
Ethiopian Airlines, Africa's largest and most award-winning carrier.
የኢትዮጵያ አየር መንገድ የአፍሪካ ትልቁ አየር መንገድ ነው። በተደጋጋሚ የተሸለመ የኢትዮጵያውያን ምልክት የሆነ ግዙፍ ተቋም ነው። የአፍሪካ የትስስርና የፈጠራ ምልክት ነው። የኢትዮጵያውያን የኩራት ምንጭ ብቻ ሳይሆን የፓን አፍሪካኒዝም ምልክት ነው።
አየር መንገዱ በሚሰጠው አገልግሎት ጥራትና ቅልጥፍና ከብዙ ዓለም አቀፍ ድርጅቶች በተደጋጋሚ ሽልማት ተበርክቶለታል። የአየር መንገዱ ደንበኞችም ለአየር መንገዱ ያላቸው ፍላጎትና አክብሮት እየጨመረ ነው።
በጣም ብዙ ነው travel የማደርገው እና ሁልጊዜም የምጠቀመው የኢትዮጵያ አየር መንገድን ነው። በእውነቱ የኢትዮጵያ አየር መንገድ የማይሄድበት ቦታ ካልሆነ በስተቀር የመጀመሪያ ቅድሚያ ምርጫ የኢትዮጵያ አየር መንገድ ነው። ለሰዎችም የምነግረው ይሄንን ነው። እኔ ብዙ travel የማድረግ ልምድ አለኝ። በዚህ አጋጣሚ የኢትዮጵያ አየር መንገድ የማይሄድባቸው destination ኦች ላይ በብዙ ዓለማችን ላይ በሚገኙ አየር መንገዶች እጠቀማለሁ። ግን ከኢትዮጵያ አየር መንገድ ውጭ በሆኑ በሌሎች አየር መንገዶች ስጠቀም የማስተውላቸው በጣም ብዙ ነገሮች አሉ እና ለምሳሌ የኢትዮጵያ አየር መንገድ የመስተንግዶው፣ የ service ኡ ጥራት እጅግ በጣም በጣም የሚያስደስትና አስተማማኝ ነው።
የኢትዮጵያ አየር መንገድ በየጊዜው የበረራ መዳረሻውን እያሰፋ አፍሪካን ከተቀረው የዓለም ክፍል ጋር በቱሪዝም፣ በንግድና ኢንቨስትመንት ለማገናኘት ትልቅ ህልም ሰንቆ እየሰራ ነው። ባለፈው ወር ብቻ አራት አዳዲስ መዳረሻዎች ላይ በረራ ጀምረዋል። አየር መንገዱ ቪየትናም ሃኖይ የመጀመሪያ በረራውንም አድርጓል።
የዛሬው በረራ ወደ ሃኖይ የምናደርገው 28ኛው መዳረሻችን ይሆናል። መካከለኛው ምስራቅን ሳይጨምር በእስያ የምናደርገው በረራ 28ኛው ይሆናል። እስካሁን ድረስ በሳምንት ወደ እስያ 190 በረራዎች እናደርግ ነበር። ከዛሬ ጀምሮ አራት በረራዎች ወደ ሃኖይ በማድረጋችን የበረራ ምልልሳችን ወደ 194 ከፍ ይላል፣ በሳምንት የምናደርገው ማለት ነው። የዛሬው በረራ አዲስ አበባን ከሃኖይ ጋር በቀጥታ የሚያገናኝ ሆኖ ትልቅ እንድምታ ያለው ነው። በመጀመሪያ በኢትዮጵያና በቪየትናም መካከል ያለውን መልካም ግንኙነት የበለጠ ያጠናክራል። ኢትዮጵያ ውስጥ የቪየትናም ኤምባሲ የለም። ስለዚህ በዚህ በረራ አማካኝነት የኢትዮጵያ አየር መንገድ ለቪየትናም አምባሳደር ሆነን እናገለግላለን ማለት ነው።
የኢትዮጵያ አየር መንገድ ወደ ቪየትናም ሃኖይ የመጀመሪያ በረራውን ሲያደርግ የመጀመሪያ መንገደኞቹን በልዩ አቀባበልና መስተንግዶ ይዞ ተጉዟል።
ድሮ ከሰኔ 1 በፈረንጆቹ አቆጣጠር ከ June 1 2025 ጀምሮ ዛሬ አራተኛ በረራችንን የጀመርን ነው። June 1 ላይ ወደ ሻርጃ በሳምንት የ4 ቀን በረራ ጀምረናል። June 15 ላይ ወደ ሃይድራባድ በሳምንት አራት በረራ ጀምረናል። እንዲሁም July 2 ላይ ወደ ሃኖይ በሳምንት፣ sorry፣ ወደ ፖርቶ በሳምንት አራት flight ጀምረናል። ዛሬ ደግሞ July 10 ላይ ወደ ሃኖይ በሳምንት አራት በረራዎችን እናደርጋለን። እንደ እግዚአብሔር ፍቃድ ደግሞ ከ5 ቀን በኋላ ወደ አቡዳቢ በሳምንት ሰባት በረራዎችን እናደርጋለን እና ይሄ የኢትዮጵያ አየር መንገድ አቅዶ የሚሰራው strategic plan አካል ነው። ይህንንም በማድረጋችን አዲስ አበባን የአፍሪካ የ aviation hub እንዲሁም የዓለም የ aviation hub ለማድረግ እየሰራን ያለን እቅድ አካል ነው። እንደምታውቁት የኢትዮጵያ አየር መንገድ ትልቅ የአውሮፕላን ማረፊያ በመስራት ላይ ነው ያለው እና ያ ትልቁ የአውሮፕላን ማረፊያችን አልቆ በሚከፈትበት ጊዜ የአፍሪካ እንዲሁም የዓለም የ aviation hub ለማድረግ ከምንሰራው ስትራቴጂ አኳያ የዝግጅት ስራዎችን እየሰራን ነው እና እነዚህም የዝግጅቱ አካል ናቸው።
ዛሬ ያው ወደ ሃኖይ ወደ ቪየትናም እየሄድን ነው። እዛ ያሉትም ቪየትናማውያን ወደ ኢትዮጵያ መጥተው መዋለ ንዋያቸው እንዲያፈሱ፣ እዚህም ያለው ኢትዮጵያዊ ወደዛ ሄዶ tour እንዲያደርግ፣ ዛሬ ራሱ ወደ 120 መንገደኛ ይዘን ነው እየሄድን ያለ ነው እንደ አየር መንገዱ ማለት ነው። ያው እኔ ተሳፋሪ ብሆንም እንደ ኢትዮጵያዊ አንድ ላይ የምንሄደው trip እጅግ በጣም ጥሩ ነው። ብዙ ነገሮችን exposure ኦችን እናያለን። የልምድ ልውውጦች ይፈጠራሉ። የቴክኖሎጂ ልውውጦች ይፈጠራሉ። ቱሪስቶች ወደዚህ ይመጣሉ፣ እኛ ወደዛ እንሄዳለን። በቀጣይነት ከብዙ ዓለም ጋር ያለን ትስስር በአየር መንገዳችን አማካኝነት የጠነከረ ይሆናል።
አየር መንገዱ የመጀመሪያ በረራውን ወደ ሃኖይ አድርጎ በግዙፉ የቪየትናም አየር ማረፊያ ሲደርስ በቪየትናም መንግስትና በሌሎች የአየር መንገዱ አጋሮች ደማቅ አቀባበል ተደርጎለታል። የኢትዮጵያ አየር መንገድ ወደ እስያ ከተሞች የሚያደርገውን የበረራ መጠን በሳምንት ወደ 96 ከፍ አድርጓል። ወደ ቪየትናም ሃኖይ የሚያደርገውን በረራ ጨምሮ በእስያ ያለውን የመዳረሻ ከተሞች ወደ 28 አሳድጓል። አየር መንገዱ ወደ ቪየትናም ሃኖይ በረራ መጀመሩ የኢትዮጵያ፣ ቪየትናምና አፍሪካ ሁለንተናዊ ትስስር በእጅጉ የሚያጎለብት እንደሚሆን ተገልጿል።
ከተሞችን ስናገናኝ፣ ባህሎችን ስናገናኝ፣ ህዝብን ስናገናኝ ለኢትዮጵያ ከፍተኛ የሆነ የኢኮኖሚ ፋይዳ አለው። ቱሪዝም ላይ ትልቅ ስራ እየሰራን ነው። በፈረንጆቹ 2035 15 ሚሊዮን ቱሪስቶችን ወደ ኢትዮጵያ ለማምጣት እየሰራን ነው ያለነው። ከዛ አኳያ ዛሬ ወደ ሃኖይ የምናደርገው በረራ የሃኖይ በኢኮኖሚ ቪየትናም በኢኮኖሚ እያደጉ ካሉት አገራት መካከል አንዱ ናት። እንደምታውቁት በቅርቡ ጠቅላይ ሚኒስትራችንም በቪየትናም ጉብኝት አድርገው ነበር። የቪየትናም ኢንቨስተሮች ወደ ኢትዮጵያ መጥተው invest እንዲያደርጉ የተለያዩ ጥሪዎች እየተደረጉ ነው ያሉት። ከቱሪዝም በተጨማሪ በ foreign direct investment ኡም ትልቅ ፋይዳ ይኖረዋል ብለን እናስባለን እና ከቱሪዝም ህዝብ ለህዝብ ከማገናኘትም በተጨማሪ የኢኮኖሚ እንቅስቃሴዎችን በተሻለ ሁኔታ ያሳልጣል ብለን እናስባለን።
We believe that the presence of Ethiopian Airlines
የኢትዮጵያ አየር መንገድ ወደ ሃኖይ በረራ መጀመሩ የቪየትናም፣ ኢትዮጵያና አፍሪካን ቱሪዝም በማሳደግ ትልቅ ሚና ይጫወታል ብለን እናምናለን። ኢትዮጵያ አሁን ቪየትናምን ከአፍሪካ ጋር እያስተሳሰረች ነው። ተንቀሳቅሶ ለመስራትም ሰፊ ፍላጎት መጥቷል።
We are not launching a new route, but it is a bridging.
ዛሬ የተካሄደው አዲስ በረራ ማስጀመር ብቻ አይደለም፣ አፍሪካን ከቪየትናም ጋር ማስተሳሰር እንጂ አዲስ መዳረሻ መክፈት ብቻም አይደለም። የኢትዮጵያንና የቪየትናምን የንግድ፣ የቱሪዝምና ኢንቨስትመንት ትስስር ማጠናከርን ያለም እንጂ።
አየር መንገዱ ወደ ቪየትናም የሚያደርገው በረራ ውጤታማ እንዲሆን ልዩ ትኩረት መስጠት እንደሚገባውም ተገልጿል። ከዚህም በላይ የቪየትናም መንግስትና የቪየትናም አየር መንገድ ልዩ ድጋፍ እንዲያደርጉም ተጠይቋል። የኢትዮጵያ አየር መንገድም የአምባሳደርነት ሚናው የበለጠ እንዲጎለብት ሊሰራ ይገባዋልም ተብሏል።
I would like to extend my deepest gratitude for the Vietnamese government.
የቪየትናም መንግስት፣ የቪየትናም አየር መንገድና ሌሎችም ይህ ተግባር ግቡን እንዲመታ ልትረባረቡ ይገባል።
የኢትዮጵያ አየር መንገድ እንኳን ደስ አላችሁ። በየጊዜው የምትሰሩት ስራ ሁሌም እያስደመመን ነው። አፍሪካን ከሌላው ዓለም በማገናኘት ረገድ የተጀመረው legacy የበለጠ ማጠናከር ይገባል። ምክንያቱም አፍሪካ የሁሉም ነገር መዳረሻ ናትና።
We wish all of you, Ethiopia Airlines and partner Vietnam Airlines.
ለኢትዮጵያ አየር መንገድ፣ ለቪየትናም አየር መንገድና ለሌሎችም ስኬትን እንመኛለን። ወደ ኢትዮጵያና ቪየትናም መንገደኞች ተንቀሳቅሰው ብዙ ይሰራሉ። ይህም ይጠናከራል። ስኬትንም እንመኝላቸዋለን።
የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2035 ከዓለም 20 ተመራጭና ግዙፍ አየር መንገዶች መካከል አንዱ ለመሆን ግብ አስቀምጦ እየሰራ ነው። ይህንን ለማሳካት የሚያስችል አቅም እየገነባና ትኩረት ሰጥቶ እየሰራ መሆኑም ተገልጿል።
እንግዲህ እንደኛ እቅድ በየአመቱ ከ6 እስከ 10 ጣቢያዎችን እንከፍታለን። 2035 ላይ ሁሉም የሰው ልጆች የሚኖሩባቸው የዓለም አህጉራትን እናዳርሳለን። ትላልቅ የሚባሉትን የዓለም ከተሞች ሁሉ እናዳርሳለን። ኢትዮጵያን የአፍሪካ ሳይሆን የዓለም የአቪዬሽን hub እናደርጋለን። በዓለም ላይ ካሉት 20 ምርጥ አየር መንገዶች መካከል አንዱ የኢትዮጵያ አየር መንገድ ይሆናልና ብዙ ትላልቅ ስኬቶችን፣ ብዙ ሪከርዶችን የምንሰብርበት ጊዜ ይሆናል ብዬ አስባለሁ።
ይህንን ለማድረግ ግን ብዙ አቅም ይጠይቃልና አቅምን ከማጎልበትም አኳያ፣ ያለውን ሀብትም ከማጠናከር አኳያ እየሰራ ነው ማለት እንችላለን።
የኢትዮጵያ አየር መንገድ በጣም ሀብታም ድርጅት ነው። ሀብታምነታችን በገንዘብ አይደለም፣ በእውቀት ነው። በጣም መሰልጠን የሚችሉ ወጣቶች ያላት ሀገር ናት ኢትዮጵያ። ስለዚህ ያንን ምርጥ የሰው ኃይል ይዘን ትልቅ ዩኒቨርሲቲ ያለን የኢትዮጵያ አቪዬሽን ዩኒቨርሲቲ፣ ያ ዩኒቨርሲቲ ለአየር መንገዱ ግብዓት የሚያገለግሉ ሰራተኞችን ያመርታል። ከመንግስታችን ያለንን ድጋፍ ተጨምሮ የኢትዮጵያ አየር መንገድ ከበቂ በላይ አቅም፣ ጉልበት አለው። በኢትዮጵያዊነታቸው የሚኮሩ የስራ አመራር እንዲሁም ሰራተኞች አሉን። ስለዚህ እነሱን ይዘን የማንወጣው ዳገት የለም ብለን እናስባለን እና ህዳሴያችንን አሳክተናል። እንግዲህ ባለፈው እንደተነገረው መስከረም ላይ እናስመርቃለን። እንደ እግዚአብሔር ፍቃድ የዛሬ 4 ዓመት ደግሞ ትልቁን ኤርፖርታችንን እናስመርቃለን። ያን ስናደርግ በአመት ከ110 ሚሊዮን በላይ መንገደኛ የሚያጓጉዝ፣ በአፍሪካ አይደለም በአካባቢያችን ሀገራት የተሻለ ኤርፖርት እንሰራለን እና እነዚህ ሁሉ ሲደማመሩ በእርግጠኝነት የኢትዮጵያ አየር መንገድ ያለው የውስጥ አቅም፣ ብቃት እንዲሁም የስራ ተነሳሽነት ሁሉም ነገር እንድናሳካ ያደርገናል ብዬ አስባለሁ።
የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ2035 የበረራ መዳረሻዎችን ወደ 207 በማሳደግ ተመራጭነቱን የበለጠ እንደሚያጠናክር ይጠበቃል።